ሚስት ላገባ ነው።
የመግቢያውን ሙዚቃ እሱን ነው የምናደርገው።
ልክ ፕሮግራሙ ሲጀምር ላገባ ነው የሚለውን ከፍተን እኔና መሲ እየደነስን እንመጣለን። አጋብ እና ህዝቤን እንዳለ እናጋባዋለን። ብቸኝነት ለምኔ ብለን ከላይ screen ኑ ላይ እንጽፋለን። Join ስታደርጉ ብቸኝነት ለምኔ የሚል ነው የሚታያችሁ። እርቦኛል። ምሳና እራት ልንበላ ነው። ቅድም በቀን በቀን ሁለቴ ነው የምንበላው እንደነገርኳችሁ። ኑሮ ተወዷል። አግብተሻል እኮ ሀቡ መገን። እኔማ አግብቻለሁ። ሙዚቃውን ነው እናንተን አግቡ ተጋቡ ነው ያልኩት። Sorry፣ ቅድም አግቡ እንጋባ ያልኩት ተሳስቼ ነው። አግቡ ተጋቡ ነው ያልኩት። ሰይ ላገባ ነው ደግሞ ሙዚቃ ነው። ሆዳ ማለኝ ጆን እንዴ አባቴ፣ በጣም ሆዴን በጣም ነው የምወደው። እሺ ሁሉም ያልፋል ነው መሰለኝ ስምሽ። ዋይ ነው መጀመሪያ። ሁሉም ያልፋል። Yes፣ ሁሉም ያልፋል። ይሄ አፍቃሪ ነሽ?
አዎ እሰማለሁ። ሰላም ናችሁ ሁላችሁ? እንዴት
እንዴት ነሽ?
አለሁ እግዚአብሔር ይመስገን።
አረ ነቃ በይ እናቴ። እሺ ሰላምታ ራሱ ስትመልሽ ስንት ሰዓት እንደፈጀብሽ ማሬ። ምናዊ ነው ያፈቀርሽው?
ኢትዮጵያዊ። ኔትወርኩ ነው ኔትወርኩ ይሰማላ።
አሁን ይሰማል። ትንሽ ፈጠን ቀልጠፍ ንቅት ብለሽ ከተዋወቃችሁበት ጀምሪ። እኔ mute አድርጌ ምግብ ላቀርብ ነው። እራብ በጣም ርቦኛል፣ ሞርሙሮኛል።
እሺ የተዋወቅነው አንድ ቤት ነው ያደግነው።
አንድ ቤት ነው ያደግነው ማለት ቤተሰቦችሽ በማደጎ ውስጥ ነው ያሳደጉት?
ዘመድ አይደለንም።
ቤተሰቦችሽ በማደጎ አንስተው ነው ያሳደጉት?
አይ አይደለም።
ማደጎ ውስጥ ነው ያደጋችሁት አብራችሁ?
የምንኖርበት የእሱም የእኔም ዘመድ ናቸው።
ማሬ ማደጎ ውስጥ አብራችሁ ነው ያደጋችሁ?
የምንኖርበት ቤት የእሱም የእኔም ዘመዶች ናቸው።
Okay ገባኝ። ቀጥይ። ኧረ ነቃ በይ እናቴ፣ ልቤን ጎተትሽው። ንቅት በይ።
ኔትወርኩ ነው። ኧረ እኔ እያወራሁ እኮ ነው። ይሰማላ?
ውዴ ይሰማል። በቃ ምግብ ልታቀርብ ስለሆነ ነው ሀቡ mute ያደረገችው። ከዛስ እሺ ምናምን አትልሽም። አንቺ ዝም ብለሽ ከተዋወቃችሁ ጀምረሻል። በዛው step ኡን እየጠበቅሽ ሂጂ ውዴ፣ ጮክ ብለሽ።
እሺ በስዬ ይሰማል አሁን አይደል? Normal ኔትወርኩ ቀይ አብርቶ ስለሚታየኝ ነው ለእኔ።
ይሰማል ውዴ፣ ካልተሰማ አትሰሚ የምልሻለሁ። እማ ይሰማል።
እሺ የተዋወቅነው አንድ ቤት ነው ያደግነው። ማለት እኔ የምኖርበት አጎቴ ነው፣ ለእሱ ደግሞ የአጎቴ ሚስት ዘመዱ ናት። ራቅ ያለ ቢሆንም ትዘመደዋለች እና በልጅነታችን ነበር የሄድነው። ማለት ገጠር ተወልደ እነሱ ደግሞ ከተማ ነበሩ። ከዛ ወደ ከተማ ወሰዱን። ስንሄድ እኔ የ13 አመት ነበርኩ፣ እሱ ደግሞ 14 አመቱ ነበር። ከዛ በኋላ class ደግሞ አንድ ነበር የምንማረው፣ ማለት class ኣችንም አንድ ነው እና ወደ እንደሄድን አካባቢ በጣም ነበረ የምንጣላው፣ እንደባደባለን ምናምን። ከዛ በፊት ወዲያው እንደሄድን አካባቢ ያው እሱም አያሸንፈኝም እኔም አላሸንፈውም፣ ያኔ እኩል እንደባደብ ነበር። ከዛ እየቆየን ስንመጣ በጣም እንጣላ ነበር። ከዛ መጨረሻ ላይ የሆነ ጊዜ ላይ ስፖርት ምናምን እየሰራ በጣም እንትን ያኔ ጡንቻ ምናምን አወጣና ከዛ የመጨረሻ ቀን በጣም መታኝ። ከዛ ሲመታኝ ተጣላን ምናምን፣ በጣም ተጣላን። ከዛ ያኔ የመታኝ ዱላ ወደ ፍቅር ተቀየረ ማለት ነው።
ማለት ጡንቻ ስላወጣ ጡንቻውን አንቺ ላይ ስፖርት ሰርቶ ጡንቻ ስላወጣ ጡንቻውን አንቺ ላይ መሞከር ፈልጎ ነው የመታሽ?
አይ በፊት አያሸንፈኝም ነበር፣ እኩል ነበር ማለት ነው።
ስትላፉ በፊት በፊት ስትላፉ አያሸንፍሽም ነበር። አሁን ደግሞ አሸነፈሽ። የዛን ጊዜ ጡንቻ ስላወጣ ለመጀመሪያ ጊዜ ሲያሸንፍሽ ልብሽም አብሮ ተሸነፈ፣ ልብሽ ተነካ፣ አፈቀርሽው።
አዎ በጥፊ የመታኝ ራሱ እጁ እንዳለ ፊቴ ላይ ቀረ ማለት ነው። እጁ የመታኝ ጥፊው።
በጥፊ የመታሽ ሰንበር እጅሽ ላይ ሲቀር።
አዎ ያው በቃ ወደ ፍቅር ተቀየረ ማለት ነው።
አዎ አንዳንድ ሴቶች
ከዛ በኋላ የኖርን እየኖርን class ም አንድ class ነበረ የምንማረው። ከዛ ወደ ፍቅር ተቀየረ። ቤተሰብ እንዳያውቁብን እየተደበቅን ምናምን በቃ ከዛ እንደዛ እያልን ስምንተኛ ክፍል ደረስን። ከዛ ስምንተኛ ክፍል ስንደርስ አደግነ። እኔም ቢያንስ 15 አመት ሆነኝ፣ እሱም 16 አመት ሆነው። ከዛ የመጀመሪያ ጊዜ እንትን ነበር፣ ሆቴል ነበረ የኛ ቤት፣ የአጎቴ ቤት፣ እና እንትን እናስገባለን ቢራ ምናምን ፍሪጅ ውስጥ እናስገባ። ከዛ ከፍሪጁ ላይ እኔ ኩርሲ ላይ ቆሜ ነው የምደርስበት እና ከዛ ከኩርሲው ላይ አዙሮኝ እንትን ወደኩ ማለት ወደ ግድግዳው ስጋጭ። ከዛ መጣና ያኔ በአንድ እጁ ጡቴን ይዞ ሳመኝ ማለት ነው ከንፈሬ።
በአንድ እጅሽ ጡት፣ በአንድ እጁ ጡቴን ይዞ ነበር ሳመኝ። ወይኔ ጉዴ!
ከዛ በቃ ከዛ በኋላ ያኔ በጣም አፈቀርኩት። በቃ ምን ልበልሽ ስሜቱ ያው እስካሁን ድረስ አለ የምር። ከዛ በኋላ
ስታስታውሽው ደስ ይልሻል።
አዎ፣ በጣም በጣም።
እሺ፣ ከዛስ?
ከዛ በኋላ ያው ስምንተኛ ክፍል ከዛ እንዳይዛ እያልን ቤተሰቦቻችን ሳያዩን ምናምን እየተደበቅ የምናጠናበት class አለና እያጠናን ነው ብለን በቃ እዛ አብረን እናወራለን ምናምን በቃ ብዙ ነገር እናሳልፋለን። ከዛ ስምንተኛ ክፍል መጨረሻ አካባቢ ሚኒስትሪ እንደተፈተነ የምንኖርበት ሀገር ደግሞ በአመት አንዴ ነው ዝናብ የሚጥል ማለት ነው። በጣም ሙቀት ነበር፣ በረሃ ነው እና በአመት አንዴ ነው ዝናብ የሚጥለው። ከዛ ቤተሰቦቻችን የሚተኙት ውጭ ነው ማለት ቤት ሆኖ ግቢ ውስጥ አለና ግቢ ውስጥ ነው የሚተኙት ውጭ እና ሌሊት መገናኘት ምናምን አንችልም። ከተነሳን ይሰሙናል። ምንተኛበት class የተለያየ ነውና
ውዴ እየሰማሁሽ ነው ማሪ። ውይ ደወለ ደወለ፣ አቋረጣት። ሀቡ ግን ነውር ነገር ሲያወሩ ዝም አትበይ። ምኑ ነው ነውር? አልገባኝም። ነውር ነገር ሲያወሩ ዝም አትበይ ማለት ምኑ ነው? ከንፈር መሳሳም ነውር ነው? ዓለም ያውቀዋል። እኔ ከባሌ ጋር ከንፈሬን እሳሳማለሁ። ማንኛውም ፍቅረኛ ያላት ሴት፣ ባል ያላት ሴት ከባሏ ጋር ከንፈር ለከንፈር ትሳሳማለች። ነውር ቢሆን ፊልም ስናይ ፊልም ላይ ከንፈር ለከንፈር ሲሳሳሙ አያሳዩንም ነበር። ነውር ፊልም ላይ የማይታየው ነገር ነው። ይሄ ነውር አይደለም። ከንፈር ለከንፈር መሳሳም ነውር አይደለም። አጉል እንደዚህ የመጨረሻ ነውር ነገር ያለው ኢትዮጵያ ውስጥ ነው። ህፃን ልጅ የሚደፈርበት፣ ህፃን ልጅ የ5 ዓመት ልጅ የሚደፈርበት።
ወንድሜ መቶ፣ በፊት አልነበረም ወንድሜና በኋላ ላይ ወንድሜ መጣ።
እሺ።
ከዛ ወንድሜ አየን ማለት ነው።
Okay።
ከዛ ወንድሜ ተናገረ ላጎቴ። ከዛ ከቤት ተባረረ። ትምህርት ቤት ራሱ ወንድምና እህት እንደሆነ ትምህርት ቤት ራሱ ወንድምና እህት እንደሆነ ነው የሚያውቁት እንጂ ፍቅረኛ እንደሆነ አያውቁም። እና የሆነች የምታፈቅረው ልጅ ነበረች እና አብረው ቁጭ ሲሉ ምናምን በቃ እኔ በጣም ቀና ነበረ። እምባዬ ከየት መጣ ሳልለው በቃ ይፈሳል። ምክንያቱም በጣም ነበረ ማፈቅረው። ትምህርት ቤት ደግሞ እንዳልናገር ይናገሩብኛል ቤት እያልኩ።
No፣ ለራሷ አትነግሪውም ወይ? ከእሷ ጋር አትቀመጥ አልፈልግም አትይው?
እነሱም እኮ አያውቁም። ግን እሷ ደግሞ ሄዳ እኔ እሷ ናት መታ ሄዳ የምትቀመጥበት እኮ፣ ቁጭ ባለበት ሄዳ አብረው ትቀመጣለች። በጣም ቆንጅዬ ነው ደግሞ፣ ሸበላ ነው ብታየው። እና ሄዳ በቃ አጠገቡ ቁጭ ስልና ታቅፈዋለች ምናምን። እኔ ደግሞ በቅናት በቃ ልሞት እደርሳለሁ። እምባዬ ነው የሚመጣው። በቃ ከየት መጣ ራሱ አላውቀውም። ከዛ ልክ እንደዛ ብሎ አለፈ። ዘጠነኛ ክፍል ስንጨርስ ተባረረ ከቤት። እኔ ብቻዬን ቀረሁ። በጣም ተጎዳሁ። ራሴን ራሱ ለማጥፋት በቃ በረኪና ጠጣው፣ የአይጥ መርዝ ሁላ ጠጥቻለሁ። የምር ግን አልሞትኩም።
ራስሽን ለማጥፋት በረኪና
ከዛ
ወንድምሽ አንቺ ራስሽን ለማጥፋት በረኪና ስትጠጪ ላጎትሽ በመናገሩ እና እሱ ከቤት እንዲባረር በማድረጉ አልተጸጸተም?
አይ፣ አላወቀም እኮ፣ ማንም አያውቅም። እኔ ብቻ ነኝ የማውቀው።
በረኪና እንደጠጣሽ ማንም አላወቀም?
አያውቁም። እንደ ራሴን ለማጥፋት ታመምኩ፣ ጨጓራዬን በጣም ታመምኩኝ።
በረኪና እኮ
የሆነ ጨጓራ ግን በጣም ታመሜ ነበረ። በጣም ነበር የታመምኩ ጨጓራዬን። ከዛ ልክ 10ኛ ክፍል ገባሁኝ እኔ። እሱ ያው ከትምህርት ወጣ፣ ወደ አዲስ አበባ መጣ። አዲስ አበባ ስልኩንም ቀየረ ምናምን በቃ ከዛ መጨረሻ ላይ 10ኛ ክፍል እንደምንም ተምሬ ጨረስኩኝ። ልክ 10ኛ ክፍል ስጨርስ፣ 10ኛ ክፍል ጨርሼ 11ኛ ክፍል ልገባ ስል ካጎቴ ጋር ተጣላሁ። ከዛ ካጎቴ ጋር ተጣላሁ እና ከቤት ወጣሁ ማለት ነው። በቃ ጎረመስኩ። በቃ ቤት ውስጥ ስራ መስራት አልችልም ምናምን፣ በቃ ሲሰድቡኝ ምናምን እኩል መልስ እላቸዋለሁ። ከዛ በቃ ከቤት ወጣሁ። ከቤት ወጣሁኝና ወንድም ነበረኝ ትዳር ይዞ የሚኖር ማለት። ከዛ እሱ ጋር ሄድኩኝ። ከዛ እሱ ደግሞ ምግብ ቤት ነበረው። ከዛ ከእሱ ምግብ ቤት ትምህርት ቤት ደግሞ በፊት አጎቴ የግል ነበር የሚያስተምረኝ እና ከዛ ወንድሜ ጋር ሲሄድ ደግሞ ወንድሜ ከፍሎ ስለማያስተምረኝ የመንግስት ትምህርት ቤት ገባሁ ማለት ነው። ከዛ የመንግስት ትምህርት ቤት ተምሬ ስመጣ የሆነ ልጅ አየኝ።
እንኳን እሺ፣ ከኢትዮጵያ ስለሆነ ኔትወርኳ በጣም ስስ
ከኢትዮጵያ አይደለም። ከዛ ስመጣ ያን ልጅ አየኝ ማለት ነው። ከትምህርት ቤት ስመጣ
ኔትወርክሽ እንደዚህ ሲቆራረጥ ከኢትዮጵያ መስሎኝ ነው። ኔትወርክሽ እንደዚህ ሲቆራረጥ ከኢትዮጵያ መስሎኝ ነው። Sorry።
እሺ። እና የሆነ ልጅ አየኝ። ልጁ ደግሞ መከላከያ ነበረ ማለት ነው። ከዛ እና ተከትሎኝ የምገባ ቤት ድረስ መጣ። ከዛ መጣና ወንድሜ ቤት ነበር፣ ምግብ ቤት ነው። እዛ እየመጣ በቃ መጥቶ የማያውቀውን ሁል ጊዜ እየመጣ ምግብ ይበላል ምናምን። ከዛ ከኔ ጋራ ለማውራት ምናምን ይሞክራል። እኔ ደግሞ የዛኛው ፍቅር ስላለብኝ ምንም አይነት ሰው ማውራት አልፈልግም በቃ። ከዛ ልጁ ደግሞ የሆነ በግድ እጄን ጠምዝዞኝ ስልክ ቁጥሬን ወሰደብኝ። ከዛ ለአንድ ወር ያህል ዝም ብሎ በቃ ይደውላል እና አልፈልግህም እለዋለሁ፣ ይደውላል። በቀን ከትምህርት ቤት ስመጣ 60 70 missed call ነው የማገኘው በቃ። ከዛ መጨረሻ ላይ የምማርበት ትምህርት ቤት አወቀው ማለት ነው። ከዛ አወቀውና ከጓደኞቹ ጋር ይመጣል። ልክ ትምህርት ቤት ልወጣ ስል በባጃጅ ይመጣሉ፣ እንውሰድሽ ምናምን ይሉኛል። እኔ ደግሞ አውቆ ሌላ ቦታ ይወስዱኛል እያልኩ አልሄድም ነበር። ከዛ መጨረሻ ላይ እንደዛ እያለ ቆይቶ በቃ 2 ወር 3 ወር ሆነው። እንደዛ እያለ 3 ወር ሞላ። በጣም ነበር የሚያስፈራራኝ። ከዛ ከ3 ወር በኋላ መደወል አቆመ ማለት ነው። የሆነ በቃ ለ15 ቀን በቀን 60 50 missed call ማገኘው አቆመ መደወል። ከዛ ምን ሆኖ ነው ብዬ ጓደኛው ነበረው እና ጓደኛው ጋር ስጠይቀው እንደዚህ ታሞ ምናምን እኮ ግልኮስ ተሰክቶለት ነው ያለ፣ አንቺ ምን አይነት ጨካኝ ነሽ ምናምን አለኝ። ወይኔ ጉዴ ብዬ ከዛ ለወንድሜ ሚስት የሆነ ጓደኛ ታሟለች ምናምን ብዬ ምግብ ይዤ ምናምን ሄድኩኝ ማለት ነው ልጠይቀው። ከዛ ሲሄድ ልጁ አልታመመም፣ አውቆ ነው ማለት ነው። ከዛ ልክ ቤት ግብት እንዳልኩኝ ጓደኛው ከወደ ውጭ ዘጋብንና ሄደ በሩን። ከዛ ያው አንዴ ሂጄለታለሁ፣ ምንም ማድረግ ብጮህ ምንም የሚሰማኝ ሰው የለም ማለት ነው። ከዛ ያው የተፈጠረ ነገር ተፈጠረ። ከዛ በኋላ እንደምንም ብዬ ቤት መጣሁኝ። ማታ ቤት መጣሁ። ወንድሜ ሂደሽ ነው ምናምን አለኝ። በቃ ምንም መናገር አልፈለግኩም። በቃ ጸጥ አልኳቸው ሁሉንም። እና የሆነ ወንዝ አለ እኛ የምንኖርበት ከተማ እና እዛ ነው የዋልኩት። ወንዝ ሄጄ ነው ምናምን ያልኳቸው። ከዛ ዝም አሉ። ልክ ማታ ቤት መጥቼ ምናምን እንደተቀመጥኩኝ ተደወለ ከሀገር ቤት ማለት እናቴ ያለችበት ሀገር ተደወለና እናታችሁ ታማለች እና ምናምን አሉኝ። ከዛ ሄድን። ከዛ ሄድኩና አንድ ወር ተቀመጥኩ። ስሄድ እንደ አጋጣሚ እናቴንም በህይወት አላገኘኋትም ነበረ። ከዛ በኋላ አንድ ወር ስቀመጥ እርጉዝ እንደሆንኩ አወቅኩ ማለት ነው። ከዛ ልጁ ደግሞ ያን የመጀመሪያ ፍቅረኛ ደግሞ እናቴ እንደሞተች ሲሰማ ደወለልኝ። አዲስ አበባ እያለ ደወለልኝ። እናትሽ እንደሞተች ሰምቻለሁ ምናምን እግዚአብሔር ያጽናሽ ምናምን ብሎኝ ከዛ በኋላ እዚህ አዲስ አበባ ነው ያለሁት፣ እንደዚህ ስራ እየሰራሁ ነው፣ አንቺም ነይና አብረን ስራ አብረን እንኖር አለኝ። ከዛ እኔ ደግሞ እርጉዝ መሆኔን ስላላወቅኩኝ እሺ አልኩት። ከዛ እሺ እመጣለሁ ብዬው ስራ ምናምን ከዛ እርጉዝ መጨረሻ ላይ እርጉዝ እንኳ አወቅኩ ማለት ነው። ከዛ እርጉዝ እንደሆንኩ ሳውቅ እንዴት ብዬ መሄድ እችላለሁ? ከዛ ቀረሁ። ከዛ ከቤተሰብም እንዳያውቅብኝ ብዬ ከቤት ጠፋሁ። ሌላ ሀገር ሄድኩኝ እና ስራ እየሰራሁ ሰው ቤት ምናምን እየሰራሁኝ ቆየሁ ማለት። ከዛ መጨረሻ ደወልኩለት ለልጅ አባት። ከዛ ደወልኩና እንደዚህ እንደዚህ ሆኛለሁ ስለው እሺ ችግር የለውም እና ቶሎ እኔ ጋር ምናምን አለኝ። ከዛ ሄድኩ።
ከዚህ ሲሄድ መጀመሪያ እንደዛ የሚያፈቅረኝ ሰውዬ በቃ በጣም ተቀይሯል ምናምን።
ማርገዝሽን ስትነግሪው
ልክ ሲሄድለት በቃ በጣም እንትን አለ።
ኧረ እናቴ ውዴ ማርገዝሽን ስትነግሪው
በቃ የሆነ ነገር ስናገረው
ምን አለ ማርገዝሽን ስትነግሪው?
ማርገዜን ስነግረው ነይ አለኝ። ከዛ እሺ ችግር የለውም ነይ አለኝ። ምንም አላለኝም። እሺ ችግር የለውም ነይ ያለሁበት ሀገር አለኝ እና ሄድኩኝ። ከዛ ሄድኩኝ። እየቆየ ቆይታ መሀል በቃ ነገር ስንለው ልጁ የኔ እንደሆን ራሱ እርግጠኛ ሆናለኛል ማለት ነው። እኔ እኮ ልጁ የኔ መሆኑን ራሱ እርግጠኛ አይደለሁም ይለኛል። ከዛ መጨረሻ ላይ በቃ እሺ የሆነ ቀን ላይ በቃ ያንተ አይደለም አልኩት። እንደውም ያንተ አይደለም፣ ስለዚህ መሄድ ፈልጋለሁ። አንቺ ከዚህ እግርሽ ከወጣ እዚህ አስፋልት ለአስፋልት እየጎተትኩ ራቁትሽን ነው የምገልሽ። ነፍስሽ እስከሚወጣ ድረስ በዚህ በአስፋልቱ ነው የምጎትትሽ አለኝ ማለት ነው።
አንዴ በእናትሽ ተሰቃየን እኮ እናቱ። ምን ተፈጥሮ ነው ደም መላሽ የሚሉት? አልሰማሁም።
ማለት ምን ወሰንን? እኔ በቃ የድሮ ፍቅር እንትን ሊለኝ አልቻለም፣ ሊመጣልኝ አልቻለም። ማለት ፈራሁኝ፣ ፈራ በቃ። እና እሱ ግን አሁን ድረስ አብረን እንድንሆን ምናምን ይጠብቀኛል። አሁን ለምሳሌ እኔ ያለሁት አሁን ስደት ነው ማለት ነው፣ እሱ እዛው ነው ያለው እና በቃ ያወራኛል ምናምን፣ እስከምትመጪ እጠብቅሻለሁ ምናምን ይለኛል። እና እኔ ግራ ተጋብቻለሁ ማለት ነው። እና የልጅ አባት ደግሞ በእኔ ላይ ሌላ ሴት ጋር እንትን ብሎ ነበር እና ከዛ እኔም በዛው ጠፋሁ ከቤት ጥዬው መጣሁኝ። እሱም ከሌላ ሴት ጋር ሆኖ ምናምን አሁን ሌላ ትዳር ይዞ ምናምን ወልዷል እሱ ማለት ነው። ከዛ ትዳር ይዞ ምናምን ያንኛውም እንደዚህ ይቅር ትግልኝ ምናምን ይለኛል። ይሄኛው ግን የመጀመሪያ ፍቅረኛ ግን አብረን እንድንሆን ይፈልጋል። እኔ ግን ፈራሁኝ እና ትኛለሽ አቡዬ ምክር እፈልጋለሁ።
እሺ ማለት ነው። Already የልጅሽም አባት ሌላ ከሌላ ሴት ወለደ፣ ያም ወለደ። አሁን ከሁለቱ የትኛውን ልምረጥ አግዙኝ ነው?
አይ የልጄን አባት እንኳን አልፈልገውም። እንዴ ከዛች ጋር እየኖረ ነው። ሁለት ወልደዋል እኮ፣ እኔ ጋር ቢያንስ አንድ ነው የወለደው። ከዛች ጋር ሁለት ወልደዋል።
ፍቅረኛ ወይኔ የማይድርሽ ምንድን ነው?
ይሄኛው የመጀመሪያ ፍቅረኛ።
ማንኪያ ማጠቢያ ውስጥ ሲወረውር ጓ ሲል ድንግጥ አልኩኝ። እሺ እንትን ማለት አሁን አንቺ የድሮ የመጀመሪያ ፍቅረኛሽ በ16 ዓመት ድንግልናሽን የሰጠሽው ማለት ነው አይደለ? ከእሱ ጋር ልመለሰው የምከሩኝ ነው።
አዎ ምከሩኝ። ግን እኔ እፈራለሁኝ ማለት በቃ የድሮ ፍቅር እሱ እንዳለ ነው የሚነግረኝ እስካሁን ድረስ እንደሚወደኝ ምናምን።
እንግዲህ እኛ አሁን ፍቅሩ እውነት ነው አለ የለም ማወቅ አንችልም። ግን አንቺ ነሽ ስሜትሽን የምታውቂው። ልብሽ ምን ይልሻል? ልብሽ አምኖታል። ልብሽ ምን ይልሻል? ከሚያሳይሽ ነገር አንጻር፣ ስታወሩ ከሚሰጥሽ ፍቅር respect አንጻር ልብሽ ምን ይልሻል? ልብሽን አዳምጪ።
ከሄድሽ በቃ ራቁትሽን ነው የምጎትትሽ፣ አንድ እግርሽን ከዚህ አታነሽም ምናምን አለኝ ማለት ነው። ከዛ በኋላ እኔ ደግሞ በቃ እንደዛ ከሆነማ ሄዳለሁ ምናምን ስለው እዛ ያው መከላከያ ነው ብዬሻለዋ። እዛ ያሉት እንትኖቹ ኃላፊዎቹ ኮረኔሎቹ ምናምን እዛ በቃ እንደተጣላን አወቁና ያኔ መከሩኝ። ያው አንቺ ልጅ ስለሆንሽ ነው እንደዚህ የምትሆኚው ምናምን በቃ ብለው አስማሙን። ተቀመጥኩኝ።
ማሬ ሁሉም ያልፋል። መከላከያ ውስጥ ሴት አምጥቶ ማኖር ይቻላል እንዴ? ህጉ ይፈቅድላቸዋል?
አዎ ይቻላል። 5 ዓመት ከሆነው ይቻላል።
5 ዓመት ከሞላው፣ ቆይ ቆይ ቆይ፣ 5 ዓመት ከሞላው ካምፕ ውስጥ ሴት አምጥቶ ማኖር ይቻላል? አዎ አሉ። ማሻላ። እሺ።
አዎ ይችላል፣ ማግባትም ይችላል።
Okay, no ማለት ያላገባትን ፍቅረኛውን አምጥቶ መንግስት የሰጠው accommodation ውስጥ ካምፕ ውስጥ ፍቅረኛውን አምጥቶ መኖር ይችላል።
አዎ ይችላሉ። Okay ጥሩ።
አዎ ያኔ እኔም ልጅ ስለሆንኩ ነው መሰለኝ በቃ ሰዎቹ ምንም አላሉኝም፣ ተቀበሉኝ እና ደግሞ ስራ
ሳይሆን ህግ ነው። ህግ ለልጅ ለአሮጊት ብሎ ነገር የለም።
ስራም ሰጡኝ እዛ ማለት ጽዳት እየሰራው ነበረ።
ጽዳት አስቀጠረሽ አምጥቶ በጣም ጥሩ። እሺ።
አዎ ግን አይቻልም።
5 አመት ከሞላ ይቻላል አልሽ እኮ።
ከዛ 7 ወር እስከሚሆነኝ ድረስ እዛ ተቀመጥኩ ማለት ነው። አዎ ይቻላል። 5 አመት ከሆነውም ይቻላል። እሱ ግን 5 አመት አልሞላውም፣ ገና 2 አመቱ ነበረ።
እሺ አስተያየት አድርገውለት ነው። እሺ ቀጥይ። የካምፕ ኑሮ እንዴት ነበረ? መከላከያ ውስጥ ቆንጆ ነው? ተስማምቶሽ ነበር?
4000 ህዝብ ይከታተላል። 4000 ህዝብ መስራት።
አዎ ደስ ይላል። የምር ሰው ፍቅር አለው ምናምን፣ በጣም ፍቅር አለ እና በዓል ምናምን ሲደርስ በጣም ደስ ይላል። የምር ሴቶችም ወንዶችም ምናምን በቃ እና ደግሞ በጣም ነበር የሚወዱኝ ሰዎች እዛ ከሁሉም ልጅ ነበርኩኝ እና ለሁሉም የምታዘዛቸዋለሁ ምናምን በቃ እና በጣም ደስ ይል ነበር። ከከተማ ውጭ ነው ደግሞ፣ ከተማው በጣም ሩቅ ነው። ከዛ ማለት ከተጣላን በኋላ ኮረኔሎቹ ምናምን ለምነውት እኔንም በቃ አይዞሽ ምናምን ብለውኝ፣ ያኔ እናቴም ስለሞተች የእናቴ ሀዘን አልወጣልኝ፣ ሁሌ ነበር የሚከፋኝ ምናምን። የዛን ጊዜ ብጥፋ ራሱ የት እንደሚሄድ አላውቅም። የቤተክርስቲያን ሄጄ ነው የምለምነው እንጂ የት እንደ ራሱ አላውቅም። ምክንያቱም ቤተሰቦች ራሱ እንዳረገዝኩኝ አያውቁም፣ የት እንዳለ ሁላ አያውቁም። ስልኬን ሽጬው ነው የሄድኩት ማለት ወደሱ። ከዛ 7 ወር የሆነኝ ደወልኩላቸው ለቤተሰቦች፣ ለአጎቴ ደወልኩለት እና ነገርኩት። ከተናግረው በጣም ደነገጠ። በቃ እንዴት እስካሁን እንደዚህ ትሆኛለሽ ሳትነግሪኝ ምናምን። ከዛ የአጎቴ ሚስት በቃ ትምጣና እኔ አርሳታለሁኝ ምናምን፣ እናት የላትም ዞረ ምናምን አለች። ከዛ እኔ ደግሞ ፈራሁ ማለት ሄጄ ነገሩኝ ነገር ወንድሞቼ ምናምን በጣም እንትን እንደሚሉ እንደማይቀበሉኝ ስለማውቅ እዚህ ወልዳለሁ ካምፕ ብዬ ተስማማሁኝ። ከዛስ ደግሞ አይ ካምፕ ከሆነማ በጣም ትጎጃለሽ፣ ስለዚህ እኔ ቤተሰቦች ጋር ልውሰድሽ አለኝ። ከዛ የእሱ ቤተሰቦች ጋር ሄድን ማለት ነው። ከዛ የእሱ ቤተሰቦች ጋር ሄደን እዛ ሄጄ በቃ እሱ እያለ ያወሩኛል፣ ሰላም ይሉኛል ምናምን። እሱ ወደ ውጭ ሲወጣ ጸጥ ይሉኛል። በቃ ማንም አያናግረኝም።